የሚሆኑባቸውን ነገሮች ወይም ክፍሎች አይተናል። ሁሉም ጋር 14ቱም ጋር ስንሄድ የምናገኛቸውን ከመግቢያው ጀምሮ እስከ መጨረሻው ድረስ ያለውን አይተናል። ከዛ በቀጣዩ ሳምንት ጀምሮ ደግሞ እነዚህ ፍሬ ቅዳሴያት የየራሳቸው የሆኑ የተለዩ ክፍሎች አሏቸው እና እነዚህ የሚለዩባቸው ክፍሎች ምንድን ናቸው የሚሉትን ለማየት ሞክረናል። እንደሚታወቀው እነዚህ ፍሬ ቅዳሴያት ሁሉም ከአንድ መንፈስ ቅዱስ የተቀዱ፣ በአንድ መንፈስ በተቃኙ ቅዱሳን ሰዎች የተደረሱ እና አንድ አይነት መስዋዕት ስጋው ደሙን የሚያሳርጉ ወይም ህብስትና ወይኑን ስጋና ደም ወደ መሆን የሚለውጡ ጸሎቶች ናቸው። ሁሉም አንድ የሚያደርጋቸው ይሄ ነው። በመሀል ግን አንዳንድ ይዘቶቻቸው ይለያያሉ። ለምሳሌ ጸሎት ሲቀርብ ለእግዚአብሔር የሚቀርብ ምስጋና በተለያየ መልኩ ይቀርባል። የእጆቹን ስራ እያነሳን፣ የዋለልንን ውለታ እያነሳን፣ ቅድስናውን፣ ክብሩን፣ ግርማውን፣ ገናንነቱን እያነሳን ልናመሰግነው እንችላለን። ስለዚህ በአንደኛው ቅዳሴ ላይ ስለ መስቀሉ፣ ስለ መከራው፣ ስለ ሞቱ ብናይም ደግሞ በሌላኛው ቅዳሴ ላይ ፍጥረታትን ስለመፍጠሩ እናያለን። በሌላ ቅዳሴ ላይ ከእመቤታችን ሰው ስለመሆኑ እናያለን። እንዲህ እንዲህ እያልን በይዘት የተለያዩ ነገሮች ልናይ እንችላለን። በዛም ሆነ በዚህ ግን የሚመሰገነው እግዚአብሔር ነው። ስለዚህ እነዚህን የሚለያዩ ነገሮችን የተወሰኑትን ነው፣ ሁሉንም ባይሆንም እንደ ዋና ዋናዎቹን ሁሉም ሰው የሚሰማቸውና የሚያውቃቸው የምንላቸውን ነው የምናየው። እነዚህ ልዩነቶች የምንላቸውም ደግሞ አንዱ የጨመረው ሌላ ጋር የሌለ እንደማለት ነው እንጂ አንዱ ከአንዱ ይበልጣል ወይም አንዱ ከአንዱ ይሻላል በሚል አይደለም ማለት ነው። እና ከነዚህ ከ14ቱ ቅዳሴያት እንግዲህ ከዚህ በፊትም አውርተናል። 10ሩ ጸሎተ ሃይማኖትን ሲጠቀሙ ከመግባታቸው አስቀድሞ ወይም ፍሬ ቅዳሴው ከመጀመሩ አስቀድሞ ዲያቆኑ እንበል ኩልነ ጸሎተ ሃይማኖት ብሎ ሲያውጅ ጸሎተ ሃይማኖትን የሚጠቀሙት 10ሩ እንደሆኑ፣ አራቱ ደግሞ አመክንዮ ዘሐዋርያት የምንለውን እንደሚጠቀሙ አይተናል። እና ከነዛ መካከል የመጀመሪያው ቅዳሴ ቅዳሴ ሐዋርያት እንደሆነም አይተናል። ቅዳሴ ሐዋርያት መጀመሪያ የተቀደሰ ቅዳሴ ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ክህነት ሾሞ ጸጋ መንፈስ ቅዱስን ሰጥቶ ለአገልግሎት ካሰማራቸው በኋላ ያጠመቋቸውን ሰዎች ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚል ቃል ተናግሯል። ጌታ ይህን ትምህርት አስተምሯል እና ይህንን ለመፈጸም መጀመሪያ ያደረጉት ሐዋርያት ይህንን ቅዳሴ መቀደስ ነው ወይም ይህን ምስጋና ማቅረብ ነው። ስለዚህ ይሄ የመጀመሪያው ቅዳሴ ነው ተብሎ ይነገራል። በይዘቱ አጠር ያለ ነው እና ብዙ ጊዜ ሰዓት ሲያጥር ወይም ደግሞ እንደው አንዳንድ ጊዜ ድካም ሲኖር አንዳንድ አገልጋዮች ሲደክማቸው እና እንደው ቅዳሴውን ቶሎ መጨረስ ሲፈልጉም ይህንን ቅዳሴ እንደሚቀድሱ ያው ይታያል። ከተመደበለት ቀን ውጪ ባይቀደስ መልካም ነው። ያው ለዕለቱ የሚስማማው ቅዳሴ ተመርጦ ስለተዘጋጀ ማለት ነው። ነገር ግን ግድ ሲሆን አንዳንዴ በሰዓት ማለቅ ሲኖርበት ይህንን ቅዳሴ የምንቀድስበት አጋጣሚ ይኖራል ማለት ነው። ከዛ ውጪ ቅዳሴ ሐዋርያትን ለየት የሚያደርገው ሰራዊተ መላእክቲሁ የምንለው ብቻ ነው። ከሌላው ቅዳሴ ባለፈውም ያየናቸው ለሁሉም የጋራ ወይም common የሆኑትን ነገሮች ስናይ ያየናቸው ነገሮች አሉና ከዛ ውስጥ ሰራዊተ መላእክቲሁ የምንለው ጸሎት ወይም የቅዳሴው ክፍል ላይ በመካከሉ ሶስት ፊደላትን ይጨምራል። ዬ ዬ ዬ የሚለውን ይሄ ወዮ አቤት አቤት እንደማለት ነው። ይሄ የቃለ አንክሮ፣ ቃለ አጋኖ፣ ቃለ ተደሞ ወይም የመደመም የመደነቅ እና እንደው የግሩም ነው ድንቅ ነው የማለት ቃላት ናቸው እነዚህ ዬ የምንላቸው። እና የመድኃኔ ዓለም አገልጋዮች የሚሆኑ መላእክት እንደው በፊቱ ግሩም ድንቅ ነው፣ በፊቱ ይቆማሉ እያልን የምናደንቅበት ነው እና ይችን ክፍል ይጨምራል። በዜማም ከሌሎቹ ቅዳሴዎች በተለየ የራሱ ብቻ ዜማ ያለው ነው። በግዕዝም በእዝልም ማለት ነው። ይህንን እንግዲህ በደንብ በደንብ ጸጋው ያላችሁ ሰዎች እና ጉባኤ ውስጥ ገብታችሁ የተማራችሁ ታውቁታላችሁ በደንብ። እኔ ትንሽ በዚች እንኳን ብዙም ስለማልሞክር ነው። ጥሩ ድምፅ ያላቸው ልጆች ግን በኋላ ቢሞክሩት መልካም ነው ብዬ አስባለሁ። ይህንን ይሄ ከተባለ በኋላ ምናልባት የመጨረሻዋ ሶስተኛዋ ከተባለች በኋላ በአሚነ ዚአሁ ሌሎቹ ቅዳሴዎች ላይ ለክርስቶስ ንገኒ ይባላል። በዚህ ቅዳሴ ላይ ግን ቅዱስ ያሬድ ነው ይህንን የሰራው። ቅዱስ ያሬድ ሲሰራ ሐዋርያት ተለው አሰሮ የክርስቶስን ፍለጋውን ፍኖቱን ወይም አሰረ ፍኖቱን ተከተሉ ብሎ ቅዱስ ያሬድ ሰርቶታል። ከዛ ደግሞ ለጻድቃን ሲባል ጻድቃን ተጋደሉ በእንቲአሁ፣ ለሰማዕታት ሲሆን ደግሞ ሰማዕታት ከአው ደሙ በእንቲአሁ እየተባለ ይቀደሳል ወይም ይባላል ማለት ነው። እንግዲህ ሁሉም አንዱ አንዱን ተክቶ መባል የሚችል ስለሆነ ሁሉም ቢባል ምንም ስህተት አይኖረውም ማለት ነው። ይህን ካየን በኋላ እንግዲህ ለዛሬ የምናየው የሚሆነው ቅዳሴ ሁለተኛውን ቅዳሴ ነው። ቅዳሴ እግዚ እንለዋለን ወይም የጌታ ቅዳሴ የሚባለው ነው። ይሄ ቅዳሴ ሲጀምር ከሌሎቹ የተለየ የሚያደርገው ነገር ምንድን ነው? ሌሎቹ ላይ አኮቴተ ቁርባን ዘቅዱስ እገሌ ወይም አኮቴተ ቁርባን ዘአበዊነ ሐዋርያት፣ አኮቴተ ቁርባን ዘቅድስት ድንግል ማርያም፣ ዘእግዝእትነ ማርያም ተብሎ ይታለፍ ወይም ይጀመር ነበረ። እዚህ ጋር ግን ሲጀምር እመጽሐፈ ኪዳን ዘነገሮሙ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እምቅድመ ዕርገቱ ውስተ ሰማይ ወእምድኅረ ትንሣኤሁ እሙታን ሳህሉ ወምህረቱ ወሀብተ ረድኤቱ የሀሉ ምስሌነ ለዓለመ ዓለም ተብሎ ነው የሚጀመረው። ይሄ ጌታ በመጽሐፈ ኪዳን ላይ ከነገራቸው ጸሎት ነው የሚነሳው። እንግዲህ እንደምታውቁት በሐዲስ ኪዳን የሐዲስ ኪዳን መጻሕፍት ብለን የምንጠራቸው 35 መጻሕፍት ናቸው። ከነዚህ ከ35ቱ አሁን በህትመት የምናገኘውን 80 አህዱ የምንለውን መጽሐፍ ቅዱስ ገልጠን ብንፈልግ የምናገኘው 27ቱን ብቻ ነው። የቀሩት 8ቱ በይዘት እጅግ በጣም ትልልቅ ስለሆኑ ከዚህ መጽሐፍ ቅዱስ ጋር አብረው ቢደረጉ ለመያዝ ለማንቀሳቀስ ምቹ ስለማይሆኑ ለብቻቸው ታትመው ይገኛሉ። ከነዛ 8 የስርዓት መጽሐፍት ከሚባሉት መካከል መጽሐፈ ኪዳን አንደኛና መጽሐፈ ኪዳን ሁለተኛ ተብሎ የሚጠሩ ሁለት ትልልቅ መጽሐፍት አሉ። እነዚህ መጽሐፍት ትልልቅ ናቸው። ከነዛ ውስጥ ለተለያዩ ጸሎቶች፣ ለተለያዩ አገልግሎቶች የምንጠቀምባቸውን ክፍሎች ከዛ ውስጥ አውጥተናል። ከነዚህ ካወጣናቸው ክፍሎች መካከል አንዱ ይሄ በቅዳሴ እግዚእን ስንጀምር የምንጠቀመው ይሄ ጸሎት ነው ማለት ነው። ይህንን ብሎ የሚጀምረው እንግዲህ ዲያቆኑ ሰራኢው ዲያቆን ወይም ገባሬ ሰናይ የምንለው ዲያቆን ነው ይህንን የሚጀምረው እና ሲጀምር በሰማይ ያህሉ ልብክሙ ብሎ ይጀምራል። በሰማይ ወይም ልቦናችሁ በሰማይ ይኑር ብሎ ይጀምራል። ይሄ ትልቅ ስብከት ነው። ትልቅ ስብከት ነው። ልቦናችሁ በሰማይ ይኑር። ይሄ በምድር ሳይሆን በኃላፊው በጠፊው በጊዜያዊው ነገር ሳይሆን በሰማያዊው ነገር ተመስጦ በሰማያዊው ዓለም ውስጥ ሆኖ ልቦናችሁ ይኑር የሚል አዋጅ ነው። ይህንን ልክ ዲያቆኑ እንዳለን እኛ የምንመልሰው ተሰጥኦ ደግሞ እወ ያሃሎ በሰማይ ልብነ በእንተ ስምከ አጽንዓነ ወረስየነ ድለዋነ ኢየሱስ ክርስቶስ እግዚእነ ወአምላክነ ብለን እንመልሳለን። ይሄ አዎ ልቦናችን በሰማይ ይኑር፣ በሰማየ ሰማያት ነው እንጂ በዚህ ዓለም የምንቀር አይደለንምና ተስፋ የተሰጠን የእግዚአብሔር የመንግስቱ ወራሾች የክብሩ ቀዳሾች ነንና ልባችን በዛ ይኑር። ይሄ ጌታችንም በወንጌል ሲያስተምር ስለ ምጽዋት ከተናገረ በኋላ ምንድን ነበር ያለው?
ገንዘባችሁ በሚኖርበት በዚያ ደግሞ ልባችሁ ይኖራል ብሎናል እና ምጽዋት መጽውተን ለተቸገሩ ያለንን አካፍለን ሁለት ያለው ምንም ለሌለው ይስጥ ተብሏልና ይሄንን አድርገን ስናበቃ ገንዘባችን ባለበት በዚያ ደግሞ ልባችን ይኖራል። ስለዚህ ልባችን በሰማይ እንዲኖር እንደው ዝም ብሎ መመኘት ብቻ እንደው ዝም ብሎ ማሰብ ብቻ ሳይሆን በተግባር መዝገባችን ባለበት ልባችን መኖር እንደሚችል ተነግሮናልና ያ እንዲሆን ለሰማያዊው መዝገብ ወይም ልቦናችንን ሊያሳርፍ የሚችል ሰማያዊ መዝገብን ማከማቸት እንዳለብን የሚነገርበት ነው እና ስለ ስምህ አጽናን ጌታችን አምላካችን ኢየሱስ ክርስቶስ ሆይ የተዘጋጀን አድርገን ብለን እንመልሳለን ማለት ነው። ከዛ በኋላ ዲያቆኑ ይህንን ብቻ ብሎ አይቆምም። ይህን ካለ በኋላ ደግሞ ወለእመቦ ዘተሃየሰ ምስለ ቢጹ ይህድግ ሎቱ፣ ከወንድሙ ጋራ የተጣላ ቢኖር ይተውለት ብሎ ይህንን ያውጃል። ይህንን በብዙ ቅዱሳን ገድል ላይ ተጽፎ እናገኘዋለን። በገድለ አባ ኪሮስ ላይም ይህንን እናገኛለን። በታላቁ መቃርስም ገድል ላይ ተጽፎ እናገኘዋለን። ታላቁ መቃርስ ምንድን ነበር ያደረገው? ከወንድሙ ጋር በቤተሰቦቻቸው ሀብት ምክንያት ይከራከሩ ነበርና ይገባኛል፣ ይሄ ነው አይደለም እየተባባሉ ይከራከሩ ነበርና በኋላ በቤተ ክርስቲያን አጠገብ ሲያልፍ በዚህ ዓለም ወይም ይሄንን ዓለም ሰው ቢያተርፍ ነፍሱንስ ቢያጎድል ምን ይጠቅመዋል የሚል ትምህርት ሰማ። በዚህ ጊዜ ሄደና ለወንድሙ ያለውን በሙሉ ሰጠ። ከዛ በዚህ ዓለም ያለው አይጠቅመኝም፣ አይረባኝም፣ ስለዚህ አንተ ወንድሜ ትበልጥብኛለህ ብሎ ለወንድሙ ሰጠና እርሱ ወደ ገዳም ሄደ። በዚያም ለነፍሱ የሚሆን ዋጋ አገኘ። ስለዚህ ከወንድሙ ጋር የተጣላ ቢኖር ይተውለት ማለት እንደነዚህ ቅዱሳን እነዚህን ቅዱሳን አርአያ ምሳሌ አድርገን መተው ማለት ነው። መተው ማለት ምን ማለት ነው? ወደን ፈቅደን ከኔ ይልቅ ወንድሜ ይበልጣል፣ ከኔ ይልቅ እርሱን ባገኝ የእርሱ ፍቅር ይበልጥብኛል ብለን ምድራዊውን የምቾት ነገር መተው ማለት ነው። ስለዚህ ይህንን ማድረግ እንደሚገባን በዚሁ በመጽሐፈ ኪዳን ላይ ታዞ እናገኛለን ማለት ነው። ከዛ ዲያቆኑ ይህንን ሲያዝ እኛ ደግሞ ምን እንላለን? እንደ ቸርነትህ እንጂ እንደ በደላችን አይሁን ብለን እንናገራለን። ታስታውሱ እንደሆነ በባለፈው ክፍለ ጊዜ ቀኑን ባላስታውስም የአንድ ዝጉሃዊ ባህታዊ ታሪክን አንስተን ነበረ። ዘግቶ 40 ዘመን የኖረ ሰው ጌታ መጥቶ እንደ ስራህ ልክፈልህ ወይስ እንደ ቸርነቴ ሲለው 40 ዓመት ሙሉ ከሰው ተለይቼ ከሀገር ባዳ ከወገን እንግዳ ይሻለኛል ብዬ በዚህ በዱር በበረሃ ዘግቼ ተጋድያለሁ። ስለዚህ ይሄ ትልቅ ዋጋ ነው። ስለዚህ እንደ ስራ ስጠኝ ብሎ እንደ ስራው እንዲሰጠው እንደፈለገ በኋላ ግን እንደ ስራው ሲሆን በእግዚአብሔር ቸርነት ተሰጥተውት የነበሩት የሚቀምሳቸው ውሃ የምትሰጠው ምንጭ በመድረቋ የሚበላው የሚጠጣው በማጣቱ ከዛ ወጥቶ ወደ ከተማ ሄዶ በአንድ ቀን የ40 ዓመት ጸሎት በረከቱን አስረክቦ እንደመጣ በኋላ ግን ተመልሶ ዘግቶ 40 ዓመት ከጸለየ በኋላ ጌታ ተመልሶ መጥቶ አሁንስ እንደ ስራህ ልስጥ ወይስ እንደ ቸርነቴ ሲለው ጌታ ሆይ እንደ ቸርነትህ ስጠኝ እንደ ስራዬ አይደለም ብሎ እንደለመነ ይነገራል። እና እኛም ደግሞ ምን እንላለን? እንደ ቸርነት ነው እንጂ እንደ በደላችን አይሁን። እግዚአብሔር እንደ ቸርነቱ ነው የሚያኖረን። እኔና እናንተ በዚህ ዓለም ለመኖር የሚያበቃ ስራ ኖሮን አይደለም እዚህ ያለ ነው። ምናልባትም ይሄ ዛሬ የምንተነፍሰውን አየር ለመተንፈስ ብቁ አንሆን ይሆናል በእግዚአብሔር ዓይን እንደ ስራችን ቢከፈለን ኖሮ። የእግዚአብሔር ቸርነት ግን አኑሮናል። እግዚአብሔር ራሱ ኢየሱስ ክርስቶስ ምንድን ነበር የሚለው? አባታችሁ ለኃጥአንም ለጻድቃንም ፀሐይን ያወጣል ዝናምንም ያዘንባል ብሎ ይናገራል። እና እኛም በእርሱ ቸርነት ነው ያለነው እንጂ እንደ ስራችን የምንጠፋ ነበርን። ስለዚህ ከወንድሙ ጋር የተጣላ ቢኖር ይተውለት ተብሎ ሲነገር እንደ ስራችን ሳይሆን እንደ ቸርነትህ ብለን እንመልሳለን። ከዛ እንዲህ እያለ ይቀጥላል። ጸሎቱ ረጅም ነው። በልቡ መጠራጠርን ያሰበ ቢኖር ይመን ይለዋል። ይሄ መጠራጠር ከምን ይመጣል? አንድም ይሄ ጸሎት በእውነት እግዚአብሔር ጋር ይደርሳል አይደርስም ብሎ የሚያስብ ምናልባትም እንዴ እነገሌ የሚቀድሱት ቅዳሴ በእውነት እግዚአብሔር ጋር ይደርሳል ብሎ የሚቀድሰውን ካህን ግለሰቡን የሚያስብ ሰው፣ ወይም ይሄ ህብስትና ወይን እውን ስጋና ደሙ ሆኖ ይቀርባል ብሎ የሚያስብ ሰው ካለ ይመን ይመን ይላል። ይሄንን እንደውም አንድ በገዳም የሚኖር አንድ ወጣኒ መነኩሴ ነበር እና ይሄ መነኩሴ ሁልጊዜ ምን ያስብ ነበር በልቡ? ይሄ የምንሰዋው ስጋና ደም የክርስቶስ ስጋና ደም መታሰቢያ ነው እንጂ እውነተኛ ስጋና እውነተኛ ደም አይደለም ብሎ በልቡ ያስብ ነበር እና በዚያ ከገዳም ውስጥ ካሉ የበቁ አባቶች መካከል አንድ አረጋዊ ትልቅ መነኩሴ ነበሩና እግዚአብሔር ይሄንን ሐሳቡን ገለጠላቸው። ከዛ ከዕለታት በአንድ ቀን ቅዳሴ አብረው ሊቀድሱ ገቡ። ይሄ ወጣቱ መነኩሴ ሰራኢ ካህን ሆኖ እርሳቸው ደግሞ ንፍቅ ካህን ሆነው ቅዳሴ ገቡና በዛ በመንበሩ ላይ ሆነው ቅዳሴውን አብረው እየቀደሱ በህሊናቸው ወደ እግዚአብሔር ጸልዩ ነበር። አቤቱ ይሄንን ባሪያህን ይሄን አገልጋይህን ልቡን ክፈትለት፣ ይመን፣ አይቶ ተረድቶ ይመን እያሉ ይጸልዩለት ነበርና በዚያ መካከል በኋላ ያው የቤተ መቅደስ ምስጢር ስለሆነ ነው ጸሎተ ፈትቶ የምንለው አለ። እዛ አካባቢ ሲደርስ ራሱን የቻለ ስርዓት አለውና ስጋውና ደሙን በሚያዘጋጅበት ጊዜ እጆቹ በደም ተሞልተው ደም ነክቷቸው ደም በደም ሆኑ። ይሄንን ባየ ጊዜ እጅግ በጣም ደነገጠ። ያን ጊዜ እኛ የበቁ አባት ምን አሉት? ያመንክ እንጂ ያላመንክ አትሁን፣ አትጠራጠር። ይሄ የምትሰዋው መስዋዕት ህብስትና ወይን ሳይሆን ስጋና ደም ነው፣ እውነተኛ ስጋና ደም ነው። ይሄንን አምነህ ቀድስ ብለው እንዳሳመኑት በተለይ በመጽሐፈ ማነው በመጽሐፈ መነኮሳት ላይ የምናገኘው አንድ ታሪክ ነው ማለት ነው። እና በልቡ መጠራጠርን ያሰበ ቢኖር ይመን ብሎ ዲያቆኑ ይሄንን ያዛል። ያን ጊዜ መጠራጠር ቢኖርብን እንኳን ተጠራጥረን ብንሆን እንኳን እንደዚህ እንደ መጠራጠራችን ሳይሆን እንደ ቸርነቱ እግዚአብሔር ምሕረቱን እንዲከፍለን አምላካችን ሆይ እንደ ቸርነትህ እንጂ እንደ በደላችን አይሁን ብለን እንመልሳለን። ሌላው የሐሳብ ነውር ያለበት ቢኖር አይቅረብ ይላል። በሐሳቡ ክፉ የሚያስብ ቢኖር ይሄ ሁለት ነገሮችን ይጠቅሳል። የመጀመሪያው ከልቦናው ሐሳብ ውሸትን፣ ክፋትን፣ ሐሜትን፣ ተንኮልን የሚያመነጫት ሰው ቢኖር አይቅረብ አይቅረብ። አንዱ ይሄ ነው። ሁለተኛው ደግሞ በዚህ በሐሳቡ ሆኖ ሌላ በስጋው ላይ ኃጢአትን የሚሰራ ቢኖር ወይም ደግሞ ይሄንን በሐሳቡ ያሰበውን ኃጢአት ሳይናዘዝበት ንስሐ ሳይገባበት ወደዚህ አይምጣ አይቅረብ ማለት ነው። ስለዚህ ሰው በሐሳብ የሚያቀርበውን ወይም በሐሳብ የሚፈጽመውን ኃጢአት ንስሐ ሊገባበት ይገባል ማለት ነው። እና ይሄንን ይላል። እኛም ያን ጊዜ እንደ ቸርነት እንጂ እንደ በደላችን አይሁን ብለን እንመልሳለን። እንዲህ እንዲህ እያለ ይቀጥላል። ከዛ ወደ መጨረሻው ላይ ሲደርስ ነቢያትን የሚያቃልል ቢኖር ከዋህድ ከወልድ መዓት ራሱን ያርቅ፣ መስቀልን አይበድል፣ ከእግዚአብሔር መዓትም ይራቅ። የሚያየን ብርሃን አብ ከልጁ ጋር ቤተክርስቲያንን ከሚጎበኙ ከቅዱሳን መላእክቱ ጋር አለና ይላል። አሁን ቤተክርስቲያንን ከሚጎበኙ ከቅዱሳን መላእክቱ ጋር ማን አለ? አብና ራሱ ልጁ። ስለዚህ አብ ወልድ የባህሪ ሕይወታቸው መንፈስ ቅዱስን ይዘው በዚያ ቦታ አሉና ነቢያትን የሚያቃልል ቢኖር የትንቢት መጻሕፍትን ወይም በኦሪት የተፈጸመው ስርዓት ቀርቷል ወይም የኦሪት ሕግ ተሽሯል የሚል ቢኖር ራሱን ከዋህድ ከወልድ መዓት ያርቅ ይላል። የኦሪት ስርዓት ተሽሯል ብለው እንደውም ሰሞኑም አንዳንድ በጣም ብዙ መራገቦችን እየሰማው ነበርና የኦሪት ስርዓት አልተሻረም፣ ራሱን ችሎ የተተካ ወይም በሌላ የተተካ አለ። ከዛ ደግሞ እንዳለ ጸንቶም ደግሞ የቀጠለ አለ። ከነዛ መካከል ለነፍሳችን ድህነት ለዚህ ለሐዲስ ኪዳኑ የወንጌል ሰውነት ብዙም ጥቅም ስለሌላቸው የቀሩ ይኖራሉ። እነዛ ተሽረዋል ማለት ሳይሆን ከድህነታችን ጋር ቀጥታ ምንም ግንኙነት ስለሌላቸው እንደ ክርስቲያን ወይም እግዚአብሔርን እንደሚያመልክ ሰው ጥቅም ስለሌላቸው የተተው የምንላቸው ናቸው። ስለዚህ የእነዚህን የነቢያትን ትንቢት ቃል የሚያቃልል ቢኖር ከክርስቶስ ከኢየሱስ መዓት ራሱን ያርቅ ያድን ብሎ ዲያቆኑ ያዛል። ከዛ በኋላ ደግሞ ከእግዚአብሔር መዓትም ይራቅ፣ የሚያየን ብርሃን አብ አምላከ ብርሃን ወላዴ ሕይወት ተብሎ የሚጠራ በዚህ በጸሎተ ኪዳን ላይ የብርሃን አምላክ ተብሎ የሚጠራ አብ ከልጁ ጋር ቤተክርስቲያንን ከሚጎበኙ ከቅዱሳን መላእክት ጋር አለና ይልና ምን ይላል? ነፍሳችሁን ተመልከቱ፣ ሰውነታችሁንም ንጹሕ አድርጉ፣ የባልንጀራችሁን በደል አታስቡ፣ ማንም ከወንድሙ ጋር በቁጣ እንዳይኖር አስተውሉ ይላል። አሁን ከላይ ምን እያልን ነበር የመጣ ነው? እኛ በእያንዳንዱ ዲያቆኑ ባዘዘን ጸሎት ውስጥ አምላካችን ሆይ እንደ ቸርነትህ እንጂ እንደ በደላችን አይሁን እያልን የመጣ ነው። ስለዚህ እንደ በደላችን እንዳይሆን እንደ ቸርነቱ እንዲከፍለን ምንድነው ማድረግ የሚገባን? ነፍሳችሁን ተመልከቱ፣ ንስሐ ግቡ ማለት ነው። ነፍስን መመልከት ማለት ንስሐ መግባት ነው። ሰውነታችሁንም ንጹሕ አድርጉ፣ ራሳችሁን ከኃጢአት ጠብቁ፣ ካለፈው ብቻ ሳይሆን ከሚመጣውም ኃጢአት ጠብቁ ይልና ከዛ የባልንጀራችሁን በደል አታስቡ። እግዚአብሔር ሆይ የእኛን በደል አታስብብን፣ እንደ ቸርነትህ ክፈለን እያልነው ስለነበረ እኛ ደግሞ የባልንጀራችንን በደል ማሰብ የለብንም። ጌታም በምሳሌ ሲነግረን ብዙ ዕዳ የነበረበት እልፍ ዕዳ የነበረበት አንድ ሰው ነበረ። ይሄንን ሰው ባለ ዕዳው አገኘውና ያዘው። ገንዘቤን ለምን አትከፍልም ሲለው ጥቂት ቀን ስጠኝ፣ ታገሰኝ፣ እከፍልሃለሁ አለው። እሺ አለና ለቀቀው። ይሄ ደግሞ የተለቀቀው ሰውዬ ሲሄድ ደግሞ 50 ዲናር ዕዳ ያለበት ሌላ እሱ ያበደረው ሰው አገኘ። ያንን ሰው ያዘና እስር ቤት ከተተው። ከዛ ይሄንን ያደረገውን ነገር አገልጋዮቹ አዩና ለዛ ለባለጸጋው ነገሩት። ያን ጊዜ ይሄም ይቅር የተባለውና ምሕረት የተደረገለት ሰው ተጠራ። እኔ እጅግ የሚበዛ ዕዳህን ምሬልህ ነበር፣ ለምንድን ነው የዛን የባልንጀራህን ዕዳ ያልማርከው ብሎ እንደጠየቀው ይልቁንም እጥፍ አድርጎ እንደጠየቀው ዕዳውንም እናያለን። እና ስለዚህ የባልንጀራውን በደል ማሰብ የሚያስብ ሰው ባልንጀራዬ እንዲህ በደለኝ የሚል ሰው እግዚአብሔር ከእርሱ ጋር የሚሆን አይደለም። የእግዚአብሔር ምሕረት በእርሱ የሚገኝ ወይም ከእርሱ ጋር የሚቀርብ አይደለም። ስለዚህ እንደ ቸርነቱ እንዲምረን እግዚአብሔር የባልንጀራችንን በደል ማሰብ የለብንም። ከዛ ከወንድሙ ጋር ማንም በቁጣ እንዳይኖር አስተውሉ። ማንም በቁጣ ከወንድሙ ጋር መኖር አይችልም፣ በፍቅር ነው እንጂ። ሰው እየተቆጣ እየተጣላ ሊኖር አይችልም። ተፋቅሮ ነው ሊኖር የሚችለው። ስለዚህ ይሄ በጣም ከግምት ውስጥ ሊገባ የሚገባው ነው። ከዛ በኋላ ይሄን ካለም በኋላ እግዚአብሔር ያያል፣ ልቦናችሁን ከፍ ከፍ አድርጉ፣ ወደ ሕይወት መድኃኒት እንቅረብ፣ ጸጋ ሆኖ የተሰጠንን ስጋውና ደሙን በእግዚአብሔር ጥበብ እንቀበል ይላል። አሁን እግዚአብሔር ያያል፣ ልቦናችሁን ምን አድርጉ? ከፍ ከፍ አድርጉ። መጀመሪያ ሲጀምር እንደተናገረው አሁንም ልቦናችሁን ከፍ ከፍ አድርጉ። ከዛ ወደ ሕይወት መድኃኒት እንቅረብ። የሕይወት መድኃኒት ምንድን ነው? ስጋውና ደሙ። ከዛ በኋላ ጸጋ ሆኖ የተሰጠንን ይሄ ለሕይወት መድኃኒት የሚሆነውን ስጋውና ደሙን ጸጋ ሆኖ ነው የተሰጠን፣ ስጦታ ተደርጎ ነው የተሰጠን። ማንም ለስጋው ደሙ የሚከፍል የለም፣ ከፍሎ የሚቆርብ ሰው የለም። በእርግጥ አንዳንድ ቦታ እንደዚህ አይነት ነገሮች እንደሚኖሩ ባለፈውም ሰምቻለሁ። ተገቢ አይደለም። እንደው በአጠቃላይ ምናልባት እንደው በዚህ ስራ ውስጥ የምትሳተፉም ካላችሁ ለስጋ ወደሙ ሰው ሊቆርብ ሲመጣ ገንዘብ ክፈል አይባልም። ፈጽሞ ፈጽሞ። ይሄ በጣም ጥንቃቄ የሚፈልግና ከእግዚአብሔር ጸጋ የሚያርቅ ከእግዚአብሔር መንግስት የሚያስፍቅ ክፉ ስራ ነው። ምክንያቱም እግዚአብሔር ስጋውና ደሙን በነፃ ሰጥቶን እኛ ለዛ ገንዘብ መቀበል ተገቢ አይደለም እና ዲያቆኑ በነፃ የተሰጠንን ጸጋ ሆኖ ስጦታ ሆኖ የተሰጠንን ስጋውና ደሙን በእግዚአብሔር ጥበብ እንቀበል። በእግዚአብሔር ጥበብ እንቀበል። የጥበብ መጀመሪያ ማን ነው? እግዚአብሔርን መፍራት ነው። ስለዚህ እግዚአብሔርን እየፈራ ነው፣ እያከበር ነው፣ እየወደድ ነው ይሄንን ስጋው ደሙን እንድንቀበል ያዘናል። እንግዲህ ይሄ ክፍል ከሌሎቹ ቅዳሴ እግዚእን ለየት የሚያደርገው ነው። ከዛ ይሄ ካለ በኋላ ነው እንግዲህ እግዚአብሔር ምስለ ኩልክሙ ብሎ ካህኑ ያችን እየተለመደችዋን መግቢያ ይላል። ከዛ በኋላ ብነ ሀበ እግዚአብሔር አምላክነ ካልን በኋላ በዚህ አይቆምም። ልክ ሌሎቹ ቅዳሴያት ይሄ ከተባለ በኋላ ወደ ጸሎቱ ወደ ምስጋናው ስርዓት ይገባሉ። እዚህ ጋር ግን ተሰጥኦ እየሰጠ ህዝቡ እየመለሰ እየተቀባበሉ ይቆያሉ። ይሄ ቅዱስ በቅዱሳን ወትረ በሰማይ ወበምድር እያልን የምንለው ጸሎት ነው ማለት ነው። ይሄንን ሶስት ጊዜ እንላለን። ከዛ ቅዱስ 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 አንተ እግዚአብሔር አምላክ አምላክ አማልክት ዘሀሎ ወይሄሉ ወትረ በሰማይ ወበምድር ብሎ ይጸልያል። ይሄንን እየተቀባበልን አብረነው እንላለን። ከዛ በኋላ አኮቴተ ቁርባን ዘእግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ብሎ ጸሎቱን ይጀምራል ማለት ነው። እንግዲህ ይሄ ጸሎቱ ወይም ቅዳሴ እግዚእ የሚለይበት ክፍል ነው ማለት ነው። ከዛ ውጪ እንግዲህ ሰራዊተ መላእክቲሁ ለመድኃኔ ዓለም እንደምታውቁት ለሌሎቹ ወይም ሁሉም የሚጠቀሙትን ቃል ነው የሚጠቀመው። እዚህ ተመሳሳይ ነው። ምናልባት ዜማው ከቅዳሴ ሐዋርያት የተለየ ነው። ይሄ ብዙ ጊዜ ሁላችሁ የምታውቁት ወይም ብዙ ጊዜ የሚታወቀውና ቀለል ያለው ዜማ የቅዳሴ እግዚእ ዜማ ነው። ይሄንን ዜማ ራሱኑ ምንም ሳይቀየር እዛው እመቤታችን ቅዳሴ ላይ አብረን እናገኘዋለን ማለት ነው። ከዛ ውጪ እንግዲህ ሀዳፌ ነፍስ የምንለው ክፍል ነው የመጨረሻው ክፍል የምንለው የጌታችን ወይም የመጨረሻው ነፍስን የሚያሻግር ማለት ነው። ሀዳፌ ነፍስ ድርገት ከወረደ በኋላ ሰዎች ቆርበው ጨርሰው ድርገት ሊመለስ ሲል የምናቀርበው ጸሎት የመጨረሻው የድርገት መመለሻ ጸሎት ነው። እንግዲህ ይሄ ሀዳፌ ነፍስ የምንለው ጸሎት ይሄንን ጸሎት እንግዲህ የ14ቱም የተለያየ ነው። የ14ቱም ይሄ የመጨረሻ የማሳረጊያው ጸሎት ውስጣቸው እንደሚኖረው ይዘት ሁሉ ልክ ይሄም የተለየ ነው። አቤቱ የእውቀት ዓይኖችን ስጠን፣ ዘወትር አንተን ብቻ ያዩ ዘንድ፣ ጆሮቻችንም ያንተን ብቻ ቃል ይሰሙ ዘንድ፣ ሰውነታችንም ከጸጋህ ከጠገበች ዘንድ ንጹሕ ልቦናን ፍጠርልን እያለ ይናገራል። ከዛ በኋላ ጸሎቱን ይጨርሳል ማለት ነው። በዚህ መልኩ ይሄ ቅዳሴ እግዚእ ከሌሎቹ ቅዳሴዎች የሚለይበት ነው ማለት ነው። ሶስተኛው ቅዳሴ እንግዲህ አመክንዮ ዘሐዋርያትን ከሚጠቀሙት መካከል ሶስተኛው ቅዳሴ ቅዳሴ ማርያም የምንለው ነው። ይሄ 14ተኛ ሆኖ የመጨረሻ የተጻፈው የመጨረሻው ቅዳሴ ነው። ቅዳሴ ማርያም ከ14ቱ ውስጥ መጨረሻ የተጻፈው ቅዳሴ ነው። 13ቱን አገልግሎት ሲሰጡባቸው ሲጠቀሙባቸው ከኖሩ በኋላ አባ ሕርያቆስ ከዘመነ ሰማዕታት በኋላ በዘመነ ሊቃውንት የተነሳ የቤተ ክርስቲያን ታላቅ ሊቅ ነው እና አባ ሕርያቆስ እንግዲህ ታሪኩን ታውቁታላችሁ። በዚህ በነሐሴ የ16 ጾም ላይ ወይም ጾመ ፍልሰታ ላይ ቅዳሴ ማርያም ሲተረጎም ምን አይነት ሰው እንደነበረ እዛው ትርጓሜ ላይ በደንብ ይብራራል። ይሄ አባ ሕርያቆስ የምንለው ሰው ቅዱሳን ሐዋርያት ስለ ክህነት ሹመት ሲናገሩ ምግባር ያለው እውቀት ያለው ሰው ለክህነት ይሾም ብለዋል። ነገር ግን ምግባር ኖሮት እውቀት ባይኖረው በጸሎቱ ሀገር ያስምራል፣ ሕዝብ ይጠብቃል እና ይሾም። እውቀት ኖሮት ደግሞ ምግባር ባይኖረው ተከራክሮ መናፍቃንን ይረታል፣ ሃይማኖት ያጸናልና ይሾም ብለዋል እና አባ ሕርያቆስ እውቀት ባይኖረውም ምግባር ያለው ጸዋሚ ተሐራሚ የነበረ ጸሎተኛ ሰው ስለነበረ እንሾመዋሉና አንስተው ሾሙት። ይሄ ሰው ከቅዳሴ ሐዋርያት ውጭ የሚያውቀው ቅዳሴ አልነበረም እና ሁልጊዜ ያችኑ ይቀድሳል። ከዛ ሁልጊዜ ይህንን ነው እንደ የምትቀድሰው፣ እስኪ ሌላ ቅዳሴ ቀድስ ብለው ሌላ ቅዳሴ በሚቀደስበት ቀን ግድ ብለው ይዘውት ገቡ። ሰዎች በእርሱ ላይ ሊያሾፉ ሊሳለቁ ነበረ፣ ግድ ብለው ያስገቡት እና ይሄ ታላቅ ሰው ታዲያ እመቤታችን ቅርቡ ነበረችና በቅዳሴው መካከል ሆኖ ልቦናውን ወደ እርሱ አንስቶ እመቤቴ ሆይ ግፌን ተመልከቺ እያለ ይጸልይ ነበር። ጸሎቱን ከልብ ያቀረበውን ልመናውን እመቤታችን ሰማችው። ያን ቀን እንዲቀድስ የታዘዘው ግሩም የምንለውን ቅዳሴ ነበር፣ ወይም ቅዳሴ ሰለስቱ ምዕት የምንለው ማለት ነው። ከበድ ያለ ቅዳሴ ነው። በደንብ ሙያ ያለው ካህን የሚጠይቅ ቅዳሴ ነው። ዝም ብሎ እንደው ለማጁ ካህን ሁሉ እየተነሳ የሚቀድሰው ቅዳሴ አይደለም። ግሩም የምንለው ወይም ቅዳሴ ሰለስቱ ምዕት ይሄንን ቅዳሴ ነበር እንዲቀድስ ያስገቡት። ከዛ በኋላ ልክ ፍሬ ቅዳሴው ላይ ሲደርስ ሌሎቹ እስኪ እንዴት አድርጎ ይወጣው ይሆን እያሉ ሲጠብቁ ልቦናዬ በጎ ነገርን አወጣ፣ ልቦናዬ በጎ ነገርን አወጣ፣ እኔስ የማርያምን ቅዳሴዋን እናገራለሁ እያለ የእመቤታችንን ምስጋና በሚደንቅ ጣዕም ይናገር ጀመር። ይሄ በጣም የረቀቀ ድርሰት ነው። ሲሰሙት እጅግ በጣም ተደነቁ። እንዴ ይሄ ሰው ከየት አመጣው ይሄን ሁሉ ሊቅነት፣ ይሄን ሁሉ እውቀት ከየት አመጣው እያሉ ይደነቁ ነበር። ቅዳሴውን ቀድሶ ደስ በሚል መልኩ ጨርሶ አቆረባቸው። ከዛ ከወጡ በኋላ አባታችን ከየት አመጣኸው? እኛ ሰምተነው የማናውቀው ድርሰት ነው፣ ከየት መጣ ብለው ሲጠይቁት እመቤታችን ገለጠችልኝ አላቸው። በል እንግዲህ አሁን ይሄ ትክክለኛ ድርሰት ከሆነ የምንለይበት መንገድ አለን። ማንኛውም መጽሐፍ ሲጻፍ በሶስት መንገድ ይለይ ነበረ። አንደኛ በመጽሐፍ ይጻፍና ያ መጽሐፍ ከውሃ ውስጥ ይከተታል፣ 3 ቀን ያድራል። በዚያ 3 ቀን ውስጥ ቀለሙ ሳይለቅ ብራናው ሳይርስ የተገኘ እንደሆነ ከዚያ አውጥተው እሳት ውስጥ ይጥሉታል። ከእሳት ውስጥ ሳይቃጠል የወጣ ከሆነ ድውይ ላይ ያስቀምጡታል። ድውይ ከፈወሰ ይሄስ መልካም ደግ መጽሐፍ ነው፣ እግዚአብሔር መንፈስ ያደረበት ነው ብለው ከመጽሐፍት ወገን አስገብተው ይቆጥሩታልና በዚህ መልኩ እንፈትነዋሉና ጽፈህ አምጣ አሉት። አባ ሕርያቆስ ጽፎ ሰጣቸው። ውሃ ውስጥ ከተቱት፣ ቀለሙ ሳይለቅ ብራናው ሳይርስ ተገኘ። ከእሳት ከተቱት፣ እሳትም ሳይቃጠል ወጣ። ኋላ ድውይ ላይ ያደረጉት፣ ድውይ ፈወሰ። ድውይ መፈወስ ብቻ አይደለም፣ ሙት አስነሳ። ይሄ እጅግ በጣም በጎ መጽሐፍ ነው አሉና ያንን መጽሐፍ ተቀብለው ከ13ቱ ቅዳሴያት ጋር 14ተኛ አድርገው እንዲቆጠር ተደርጎ ወደ አገልግሎት መጥቷል ማለት ነው። ስለዚህ የመጨረሻው የተደረሰው ወይም የተዘጋጀው ቅዳሴ ከ14ቱ ቅዳሴ ማርያም ነው ማለት ነው። እንግዲህ ይሄ ሲጀምር አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ብሎ ነው የሚጀምረው። አባ ሕርያቆስ በመንፈስ ቅዱስ ተመልቶ ለእርሷ የደረሰላት የእመቤታችን የቅድስት ድንግል ማርያም የቁርባን ምስጋና ይህ ነው ይላል። እንግዲህ በተለያየ መልኩ ሊገለጽ ይችላል። አኮቴተ ቁርባን ዘአባ ሕርያቆስ ተብሎ ሊነገር ይችላል የደረሰው። አኮቴተ ቁርባን ዘእግዝእትነ ማርያም ተብሎ በተደረሰላት ሊጠራ ይችላል። ሁለቱንም ደግሞ አሁን እንዳልኩት ሁለቱንም አካቶ አንድ ላይ ይጠራል ማለት ነው። ልመናውና በረከቱ ተብሎ ለአባ ሕርያቆስ፣ ልመናውና በረከቷ ተብሎ ለቅድስት ድንግል ማርያም ይቀጸልና ጸሎቱ ይደርሳል ማለት ነው። እንግዲህ ትንሽ ሰዓት ሄዷል መሰለኝ።
ለዛሬ ይብቃንና ቀጣዩን የቀረውን ክፍል በሚቀጥለው ሳምንት ከሌሎቹ ክፍሎች ጋር አድርገን እንጨርሳለን። ይበቃል መሰለኝ መርሃ ግብር መሪው። ስብሐት ለእግዚአብሔር።
እሺ አባታችን ቃለ ሕይወትን ያሰማልን፣ ቃለ በረከትን ያሰማልን፣ እድሜ ጤና ያድልልን፣ እግዚአብሔር ያክብርልን። አዎ ይበቃል። እስከዚህ ሰዓት እንድንነጋገር የፈቀደ አምላካችን የተመሰገነ ይሁን። እንደተለመደው ምናልባት ጥያቄ ካለ በዛሬው ትምህርት ላይ ጥያቄ ካላችሁ ጥያቄ መጠየቅ ትችላላችሁ። እሺ በዛሬ ትምህርት ላይ ጥያቄ ካላችሁ ያልገባችሁ ነገር ካለ መጠየቅ ትችላላችሁ። መልካም። እሺ ጥያቄ ከሌለ ይብቃን በዚህ። እሺ አባታችን እግዚአብሔር ያክብርልን። ያው በዚሁ በጸሎት ቢዘጉ ስለጨረስን እኛ።
አቤቱ አምላካችን ቅዱስ እግዚአብሔር ሆይ በቸርነት በምሕረት በይቅርታ ስለረዳህን ስለጠበቅከን እስከዚህ ሰዓት ስላደረስከን እናመሰግንሃለን። ቸር አምላካችን ቅዱስ እግዚአብሔር ሆይ የሰማነውን በልቦናችን እንድታሳድርብን ስለ አንዱ ፈንታ 30፣ 60፣ 100 ያማረ ፍሬ እንድናፈራ እንድታደርገን ቸርነትህ ምሕረትህ እንዳይለየን ሀገራችንን ሰላም እንድታደርግልን ደም መፋሰሱን በቃ እንድትለን እንለምንሃለን። ቸር አምላካችን ቅዱስ እግዚአብሔር ሆይ ከእናታችን ከቅድስት ድንግል ማርያም ከታላቁ ሐዋርያ ከቅዱስ ዮሐንስ ረድኤት በረከት እንድትከፍለን የልቦናችንን ሐሳብ ሁሉ እንድትፈጽምልን እንለምንሃለን። አገልግሎታችንን እንድትባርክልን፣ እንድታሰፋልን፣ እንድታጸናን፣ እንድታበረታን እንለምንሃለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኩኑ ፍቱሐነ ወንጹሐነ ይረሴኒ ወርእስክሙ ድልዋነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ሊቄ ኢየሱስ ክርስቶስ ሰራይ ኃጢአት ወደምሳሴ አበሳ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት የሰራነውን ሁሉ የማይሰራ ኃጢአት እግዚአብሔር ይፍታ።
አሜን አሜን። ይፍቱን አባታችን እግዚአብሔር ያክብርልን። መልካም እሺ፣ መርሃ ግብራችን ጨርሰናል። እንግዲህ ነገ ነገረ ማርያም ትምህርት ነው የምንቀጥለው። ጨርሰናል። ሁላችሁንም እስከዚህ ሰዓት የተከታተላችሁ እግዚአብሔር ያክብራችሁ። ሁላችሁም በሰላም ደሩ።